መንግስት በእስር ላይ ለነበሩ የተለያዩ ግለሰቦች ክሳቸው እንዲቋረጥ ማድረጉ ይታወሳል። ከእነዚህ ግለሰቦች መካከልም አንዱ የሆኑት የቀድሞ የኢትዮጵያ ገቢዎችና ጉምሩክ ዋና ዳይሬክተር አቶ መላኩ ፈንታ በትውልድ ቦታቸው ጎንደር ከተማ ሲገቡ የከተማ አስተዳደሩና ሕብረተሰቡ አቀባበል አድርጎላቸዋል።
ነገ ትድናለህ፣ ወዳጅ ከጠላትህን ትለይበታለህ።
ከአማራ ብዙኃን መገናኛ ድርጅት ጋር ቆይታ ያደረጉት አቶ መላኩ አሁን መንግስት እያደረገ ያለው ይቅርታ የሚበረታታ ነው። በዚህ ጅምር ስራ ሁሉንም የህብረተሰብ ክፍል ያሳተፈ ሊሆን ይገባል። ከዚህ በላይም ስራዎች መሰራት አለበት ብለዋል።
ይቅርታ ከሁሉም በላይ ትልቅ ነገር ነው። ለይቅርታ ተቀባዩም ብቻ ሳይሆን ለይቅርታ ሰጪውም ከልብ የመነጨ ከሆነ ትልቅ እንትን የሚሰጥ ነው። ስለዚህ እነዚህ ይቅርታዎች በተግባር የሚቀየሩበት በተለይ ከፍትህ ስርዓቱ ጋር ተያይዞ ያሉ ለእነዚህ ችግሮች መንስኤ የሆኑ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ጉዳዮች እልባት እያገኙ then የፍትህ ስርዓቱ ስር ነቀል በሆነ መልኩ ለመታረም እድል መንገድ ነው ብዬ ነው የሚወስደው። እስከዚህ ድረስ ካልተፈታ መልሶ አሁን እስረኛ በይቅርታ ወጥቶ እንደሆነ እነዚህ መሰረታዊ ችግሮች ካልተፈቱ፣ መሰረታዊ የፍትህ ስርዓቱና የዲሞክራሲያዊ ስርዓት ግንባታ እንትን ካላለ ተመልሰን ያንኑ ነው circle የምንደግመውና I hope ለዚህ ትልቅ ጅምር ነው። በሀገራችን ያልነበረ ነው። አሁን እየተደረጉ የምናያቸው የምንሰማቸውና ይሄ ተጠናክሮ መቀጠል አለበት የሚልና ለዚህ ጥሩ መነሻ መደላድል ነው ለቀጣዩ ብዬ ገምታለሁ።
በእስር በቆዩባቸው 5 ዓመታት ምን አለ የሚለውን እንዳውቅና እንድማርበት እድል ሰጥቶኛል የሚሉት አቶ መላኩ አሁን የተደረገላቸው አቀባበል ህብረተሰቡ ያለውን ክብር የገለጸበትና ለከባድ ኃላፊነት እንድዘጋጅ አድርጎኛል ነው ያሉት።
በተለያየ መልኩ ደግሞ ህዝቡ የሚሰጣቸውን፣ በተለይ ዛሬ ደግሞ እንዳየሁት ህዝቡ የሚሰጠውን ሳየው አንድ ነገር ለሀገሬ በታማኝነትና በቅንነት ማበርከት እንዳለብኝ ይሰማኛል። በምን መንገድ ነው፣ የት ሆኖ ነው፣ ከማጋ ሆኖ ነው ውጤታማ ልሆን የምችለው የሚለውን ግን ከአጭር ጊዜ አኳያ ከረጅም ጊዜ አኳያ ተብሎ ውጤት የሚያመጡ ነገሮችን ማየት ይጠይቃል። ስለዚህ ይሄ አሁን ያለውን ነባራዊ ሁኔታ አሁን የማገኘው second hand information ነው እስር ቤት ሆኜና በቅርብ ሁሉንም በማግኘት በማገኛቸው መረጃ መሰረት አድርጌ ቅድም ያልኩትም በቅንነትና በታማኝነት በፊት አድርገው ከነበረው በተሻለ አስተዋጽኦ ለማድረግ ዝግጁ ነኝ። በየትኛው መስመር የሚለውን ግን ወደፊት ትንሽ እረፍቶችና የጽሞና ጊዜ ወስጄ የምወስነው ይሆናል።
በእስር ቆይታቸውና አሁንም ከጎናቸው ላልተለየው የኢትዮጵያ ሕዝብም ምስጋናቸውን አቅርበዋል። የአቶ መላኩ ፈንታ ባለቤት ወይዘሮ መቅደስ ለማና ታላቅ እህታቸው ወይዘሮ አንጓች ፈንታ ከእስር በመፈታታቸው የፈጠረባቸውን ደስታ እንዲህ ገልጸዋል።
በጣም የተለየ ስሜት ነው። ምክንያቱም ከብዙ ግፍና በደል በኋላ እግዚአብሔር ይህን ስላደረገ መጀመሪያ እግዚአብሔርን እያመሰገንን አሁን ቀጣይ ደግሞ በተለያየ መንገድ ይህንን ለእሱ ያለውን ስሜት የሚገልጽልንን ህብረተሰብ፣ የኢትዮጵያ ሕዝብ ትልቁም ትንሹም ወንድም ሴትም መልካም ኢትዮጵያውያን፣ በአጠቃላይ የኢትዮጵያ ሕዝብ መልካም ነው እና ከጎናችን መሆኑን ዛሬ ደግሞ በይፋ እንደገና በአደባባይ ስላሳየን በጣም እናከብረዋለን። ይህን ሕዝብ መክፈል በጣም ይከብዳል የተደረገልን ነገር እና በጣም ትልቅ ደስታ ላይ ነኝ። በቃ በሰው አቅም የሚከፈል ነገር አይደለም ህዝቡ እያሳየ ያለው ነገር እና እግዚአብሔር ውለታውን ይክፈል ነው የምለው እና በጣም ደስተኛ ነኝ።
እኔ ያው ይሰማኝ ነበረ። በጣም አዝናለሁ እሱ እንዲህ መሆኑ። ግን አሁን የተመሰገነ ይሁን ደስ ብሎኝ በቃ ይሄን መንግስታችን አመሰግነዋለሁ በጣም በጣም።
የጥላቻ ፖለቲካን በማስወገድ አሁን ለተጀመረው የፖለቲካ መነቃቃት ሁሉም ሊደግፍ ይገባል የሚሉት አቶ መላኩ ህብረተሰቡ የጀመረውን የሰላም ትግል ማስቀጠል ይገባዋል ብለዋል።
ትግል ያስፈልጋል። ለመብት መቆም አድርባይነቱ ተወግዶ ሁሉም ለመብቱ መነሳት መቻል አለበት። ይህን ግን ሲነሳ ህብረተሰቡ በሰላማዊ ትግል በአስተሳሰቦች ፍጭት እንዲሆንና በሰላማዊ መንገድ ተረድቶ ትግሉን የጀመረውን ቢቀጥል I think ሁሉም በዚህ መንገድ ላይ በአንድ ሀዲድ ላይ አመራሩም፣ ፖለቲከኛውም፣ ህብረተሰቡም አስተሳሰቡ ዋናው ግብና ግባችን ኢትዮጵያ ከሆነች ለኢትዮጵያ ትልቅነት፣ ለኢትዮጵያ ገናናነት፣ ለኢትዮጵያ ኢኮኖሚ የፖለቲካና የበላይነት ያላት ሀገር ለመፍጠር ሁሉም አላማው አንድ ከሆነ የሚያጋጭ ነገር አይኖርም። በየት ልድረስ ነው ልዩነት። በየት ልድረስ ደግሞ የአስተሳሰብ ልዩነቶች ነው። የአስተሳሰብ ውይይት እየተደረገ ትግል እየተደረገ በዚህ መልኩ ለውጥ ይመጣል የሚለውን አስተሳሰብ ህብረተሰቡን በሰላማዊ ትግል አንዱን ጫፍ ሳንይዝ፣ አንዱን በማውገዝ አንዱን በመጥላት ሳይሆን ማን የተሻለ ሀሳብ አለው፣ ማን ሊሰራ ይችላል የሚለውን እያየ አንዲት ሀገር የሁላችንን ሀገር እንዴት እንገንባ በሚለው አስተሳሰብ ቢሄዱ የተሻለ ይሆናል ብዬ አምናለሁ።